ተመርቀ ወዲያውኑ ተመርቀ እንደወጣ ያ ነገር ይቀየርና አንተ ለብዙዎች ደዋይ፣ አንተ ብዙዎችን የምትረዳ፣ ብዙዎችን የምትጠይቅ፣ ብዙ ለመወሰን በጣም ተቸግሬያለሁ። የእናንተንም ሀሳብ ሌሎችን ወንድሞች አማካኝ አንተ ጋር ብዙ አውርተናል ማለት ነው እና ያስቸግር ነበር። ይህን ራሱ ስራ መገኘቱ ብቻ ሳይሆን ከተገኘም በኋላ ራሱ ብዙ አማራጮች ይመጣሉ። ሞከረው እንዲሳካልኝ ብቻ ሳይሆን ባለመሞከር ቢቀርብኝ እንደው ቢመክር ኖሮ የሚል አይነት ጸጸት ይኖራል። ግን ትንሽም ተሻለ ሄድኩኝ። በቃ እኔ ተሳትፌ ልምጣ ብዬ ነው። እኔ እንደማይሆን አውቃለሁ። ሲሄድ የአፍሪካ ህብረት ስብሰባ ስለነበረ ራይዱ በዚህ በዚህ መውጫ የለም።
ግቢ ጉባኤ በነበርበት ሰዓት በዛን ሰዓት እንዴት አሳለፋችሁ?
እውነት እኔ እንጃ የማህበረ ቅዱሳን ያላቸው ትህትና እኔ አላውቅም። እያለቀሱ ለግቢ ጉባኤ ቤተክርስቲያናችን ያለውን ነገር በደንብ እንድንሰራ በጣም በቃ ውሏችንን ሙሉ ማለት ስለዚህ በዛ ስለምናነብ እኛ አልደበረንም ማለት ነው። ወንድማችን ሰለሞን ሰራ ነበረ፣ እሱ ጋር አብረን ነው በቃ ምን ጊዜ በቃ ፍክክር ነበረ ማለት ነው። ተረኛው እንጀራ የሚጋግረው ማለት ነው። ሲጋግረው ከመምጣት ተያያዘ አልወጣም ማለት ነው። ተማረ አለቀሰ። እውነት አስታውሳለሁ። በጣም አለቀሰና ለሳምንት እንትን አደረግን።
ታውቃ ነበረ እና ጥሩ ሰዎች ያው ይታወቃሉ። አንዳንዴ ያው እንደ ሰው ሰውኛ ከምናይ አንጻር ከማየት ነው እኛም እንትን የምንለውና ከመጀመሪያ። ስለዚህ ያው ለእህት ወንድሞቻችን መልእክት እናስተላልፋለን። በጣም እናመሰግናለን። ስለዚህ ከእንግዲህ በኋላ ግን ያው ግቢ ጉባኤ መጨረሻ እዛ አይደለም፣ አሁንም እዚህ አለ። ግቢ ጉባኤ መሰረት የሆነንን ማህበረ ቅዱሳናችን አለ። ማህበረ ቅዱሳን ደግሞ በተለያዩ አሁን በተለይ በአዲስ አበባ ግንኙነት ጣቢያ ወደ ማስተባበሪያ ቀይሮ ግንኙነት ጣቢያ በየቦታ በየአጥቢያው አሉና በዛ ባለህበት እዚህ ከሆንክ እዚህም ማዕከል እንድትሳተፍ በዚህ መልእክታችን እናስተላልፋለን። ለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በጣም አመሰግናለሁ።
እኔም በጣም አመሰግናችሁ። ያው አመሰግናለሁ። Thank you።
ወንድማችን ሌላው እንግዲህ ጥያቄ የሚሆነው ምንድነው ህይወት ከግቢ ጉባኤ በኋላ ስራ መፈለግ አለ። ስራ ከገቡ በኋላ ደግሞ በስራ ውስጥ ሆነን አገልግሎቶች እንዴት ማስኬድ ይቻላል የሚለው ነገር እንግዲህ ከተመረቀ ከወጣ በኋላ በማዕከልም የግቢ ጉባኤ ቦንጋ ዩኒቨርሲቲ ግቢ ጉባኤ ማስተባበሪያ ሆነህ ስትሰራ ነበር እና አሁንም እዚህ አዲስ አበባ ላይ በማዕከል ትሳተፋለህ ይመስለኛል። እና እንዴት ነው ህይወት ከግቢ ጉባኤ በኋላ ምን ይመስላል? ስራ የመፈለጉ ከመጀመሪያ ስራ መፈለግ አለ። ከዛ በኋላ ደግሞ በስራ ዓለም ላይ ሆነ አገልግሎት እንዴት ማስኬድ ይቻላል፣ ህይወት social life ውስጥ ምን ይመስላል የሚለውን እሱ ግልጽ እንድታደርግ።
እሺ፣ ጥሩ ጥያቄ ነው። በድጋሚ አመሰግናለሁኝ። ከግቢ ጉባኤ በኋላ ወይም ከምረቃ በኋላ ያለው ህይወት ትንሽ አስቸጋሪ ነው። ብዙ አስቸጋሪ የሚሆኑ ነገሮች አንደኛው ከትምህርት ዩኒቨርሲቲ ስትኖር ብዙ ሰው ያስብልሃል፣ ብዙ ሰው ያግዝልሃል፣ ብዙ ሰው ይደውልልሃል። ብቻ ሰዎች አንተን የሚረዱበት ጊዜ ነው። ተመርቀ ወዲያውኑ ተመርቀ እንደወጣ ያ ነገር ይቀየርና አንተ ለብዙዎች ደዋይ፣ አንተ ብዙዎችን የምትረዳ፣ ብዙዎችን የምትጠይቅ፣ ብዙ ኃላፊነቶች በተራው ትሸከማለህ ማለት ነው። እና ይሄ ከዚህ ይጀምራል የህይወት ከግቢ በኋላ ያለው ፈተና ማለት ነው። ክብደቱ የሚጀምረው ነው። ይሄ አንደኛው ፈርጅ ነው። ሌላኛው ከግቢ ከተወጣ በኋላ ወይም አንድ ዩኒቨርሲቲ ያለ ሰው ሁሉ ጊዜ የምናስበው ምንድነው? ስራ ሁሌ በቀላሉ የሚገኝ ይመስላል። በቃ ተመርቀን እንደወጣን ወጥቶ እንደመቀጠር ነው የሚመስለን። እንደዚህ አይነት mindset ኦችም ስላሉ ስራ ፍለጋ ላይ challenge ያደርጉናል። ስለ ስራም ሰፊ እውቀትም ስላፈላለጉም እንዴት የት መፈለግ እንዳለብን ተገቢውም እውቀት የለንም። ግን እንደ አጋጣሚ ሆኖ ዩኒቨርሲቲ ላይ እንደ ግቢ ጉባኤ ከምረቃችን ሲቃረብ ስራ እንዴት መፈለግ እንዳለብን፣ በስራ ዓለም ላይ ስራ ሲፈለግ የሚኖሩት ፈተናዎች ምን እንደሆኑ በማዕከል በነበሩ ወንድሞች ስልጠና ሰጥተውናል። ከዛም በተጨማሪ እኔ ስራ ላይ ያሉትም ሰዎች በቤተክርስቲያን አገልግሎት የተዋወቅኳቸው ይነግሩኝ ነበር፣ እንዴት መፈለግ እንዳለብኝ ያግዙኝ ነበር። ብዙ ነገሮችን አቅልለውልኛል። ብዙ ሰው በጣም ያከበደው ምንድን ነው፣ እንደ ድሮ ማስታወቂያ መከታተል አይደለም። አሁን በስልኮቻችን ነው ስራ የምንፈልገው። CV ያችን አዘጋጅቶ በየጊዜው የሚወጡትን ማስታወቂያዎች እየተከታተሉ መረጃዎችን ማስገባት፣ ማስታወቂያ በየጊዜው መከታተል ይፈልጋል በስልኮቻችን። እና ይህን system እኔ ግቢ ላይ ያለው ከኔ የቀደሙት ጓደኛዬ ብዬ ያልኩት ልጅ አንድ ወንድማችን ታምራት ይባላል። እዛ ቤተክርስቲያንን በብዙ ነገር ያግዘናል። ግቢ ጉባኤ የማዕከል ሰው ነው እና ያን ነገር ያሳየኝ ስለነበረ ቻናሎቹንም አውቃለሁ፣ እንዴት apply ማድረግ እንዳለብኝ አውቃለሁ። ሲከብደኝም እሱ ያግዘኝ ነበር ማለት ነው። ስራ ፍለጋውን ሳልወጣ ወደ ስራ ዓለም እንዴት መፈለግ እንዳለብኝ ያግዘኝ ነበር የስራ ፍለጋ። ከዛም በተጨማሪ እንደ አጋጣሚ ሆኖ ከኛ በፊት ለ2 ዓመት ምረቃም ስላልነበረ፣ አንድ ጭማሪም ስለነበረ፣ gap ስለነበረ፣ በወቅቱ የጅማ ዲስትሪክት የዳሽን ባንክም ግቢ ያለን ፈተና አስፈትኖን ስለ በእግረ መንገዱም ለመቀጠር የሚወጡ ፈተናዎች ምን እንደሚመስሉም አይተናል። ትንሽ exposure ኡ ነበር። ያም ጥሩ ጥቅም ሰጥቶናል ማለት ነው። እነዚህ ነገሮች ስራ እንዴት እንደምንፈልግ ለካ እንደምናስበውም እንዳልሆነ፣ ስራ ፍለጋ በጣም challenge እንዳለው፣ የተፈተነው ሁሉ ማለፍ እንደማንችል፣ እንደማይሳካል። እኔ ዳሽን መጀመሪያ ተፈትኛለሁ፣ ጥሩ ውጤትም አምጥቻለሁ aptitude ላይ። ነገር ግን ቀጣይ ፈተና አላለፍኩም። ግን ተስፋ አልቆረጥኩም። እሱ የመጀመሪያው አንዱ እድል ነው እንጂ ብዙ እድል አይደለም። ስለዚህ ሌላ መሞከር እንዳለብኝ ነው የተሰማኝ። ስለዚህ ከዛ በኋላ ያለው ግቢ ያለን ነበረ ይሄን የተፈተነው፣ ወደ ቤት ተመለስኩ ማለት ነው። ወደ ቤት ተመልሼ በየጊዜው ማስታወቂያዎችን ኦንላይን መከታተል፣ ቀንም ማታም በቃ እረፍት የለኝም። ምንም አዲስ notification ወዲያውኑ እንደገባ ነው ማየው ማስታወቂያዎችን ማለት ነው። እያንዳንዱን እግር በእግር እየተከታተልኩ apply ማድረግ ነበር። ይሄ ቅድም የነገርኩህ ወንድማችን ታምራትም ያግዘኝ ስለነበር ብዙ ቦታም apply ያደርግልኝ ነበር እና ተጠራሁ። ብዙ ቦታም ተጠርቻለሁ፣ ግን አልተሳካም። እኔ ከ700 ምናምን ኪሎ ሜትር ተመልሼ አዲስ አበባ መጥቼ ፈተና ተፈትኛለሁ፣ አልተሳካልኝም። በጣም challenge ነበረ። በጣም አስቸጋሪ ነበር፣ ፈታኝ ነው። ከክፍለ ሀገር ወደ አዲስ አበባ መምጣት ደግሞ በዛ መንገዱ ምቹ አይደለም እንደምታውቁት። ያን ሁሉ ብዙ ፈተናዎች ነበሩ። ግን እንደ አጋጣሚ እንደዚህ አዲስ አበባ ተመላልሼ እየተፈተንኩ ለስራ ንብ ባንክ ተፈትኜ እንደወጣ immediately እንደወጣሁኝ ስልክ ተደወለልኝ። እንደው እግዚአብሔር ስራ ነው እና ስልክ switch off ነበር። እንደከፈትኩ ነው ስልክ ምንድን ስራ ተቀጥረህ የሚል፣ አይ አልተቀጠርኩም። ስለዚህ
ከየት? ከንብ ባንክ?
ከቦንጋ ዩኒቨርሲቲ የደወሉልኝ፣ እንደዚህ እንደዚህ ከጥሩ ውጤት ያላቸውን ልጆች assistant፣ graduate assistant one የሚባል position መምህርነት lecturer ነት እንፈልጋለን እና ፈቃደኛ ነህ ወይ አለኝ። አዎ ፈቃደኛ ነኝ። እርግጠኛ ነህ? አዎ ፈቃደኛ ነኝ። ስለዚህ ሐሙስ መምጣት ይችላል? አዎ ብዬ ሄድኩኝ ማለት ወደ ቦንጋ ዩኒቨርሲቲ። ከዛ በፊትም አዎ ያን አዲስ አበባ ነበርኩኝ።
ያኔ አዲስ አበባ ነበር?
ሌላም ተጠርቼ ነበር። አዲስ ኢንተርናሽናል ባንክ በውጤት ጠርተውን ነበር። Interview ብቻ ነው እና አመዛዘንኩኝ። ዩኒቨርሲቲ ላይ ማስተማር ከብዙ አንጻር ጥሩ ነው፣ ደስ ይላል ብዬ ታውኩኝና ወደዛ ለአዲስ ኢንተርናሽናል ባንክ ሰኞ interview ነበረኝ። ቦንጋ ዩኒቨርሲቲ ደግሞ ሐሙስ ነው የጠሩኝ እና አጣብቂኝ ነበር። አንዳንዴ ስራ መገኘቱ ብቻ ሳይሆን የሚፈተን አለመገኘቱ ብቻ ሳይሆን ሲገኝም ፈተና ይሆንብናል። አንድ መምረጥ ይቸግረናል። በጣም ነው የጨነቀኝ። በጣም አብረን ነበርን አይደለ? አብረን ነበርን። የሆነ ዘመዳችሁ ታሞ ምናምን ጸበል ወስደን ነበር ያኔ።
ቃል ለማርያም።
እና ለመወሰን በጣም ተቸግሬያለሁ። የእናንተንም ሀሳብ ሌሎችን ወንድሞች አማክረን አንተ ጋር ብዙ አውርተናል ማለት ነው እና ያስቸግር ነበር። ይህን ራሱ ስራ መገኘቱ ብቻ ሳይሆን ከተገኘም በኋላ ራሱ ብዙ አማራጮች ይመጣሉ። ያን መወሰን ራሱ ጭንቅ ነበር ማለት ነው። እና በቃ እኔ እሱን ወስኜ ሄድኩ። ግን ሲወስን ኋላ ጫናው ብዙ ነበር እዛ ሲሄድ እና ደሞዙ እዚህ ግባ የሚባል አይደለም እና ባንክ ብገባ ደግሞ የተሻለ ነበር እና እነዚህ አስቻችሎ መረዱ ራሱ ፈተና ነበር። ግን ምን አሰብኩኝ፣ እዛ ከገባሁ በኋላ አሁንም እድሉ አልረፈደም፣ ሳየው እንደጠበቅኩት አልሆነም። ስለዚህ ሌላ ስራ መቀየር አለብኝ። አሁንም ማስታወቂያዎችን መከታተል አለብኝ። ቀጠልኩ ማለት ማስታወቂያዎችን እየተከታተልኩ አሁንም እዛ እየሰራሁ እመጣለሁ ማለት ነው። አዲስ አበባ እመጣለሁ፣ ይፈተናለሁ እና አልተሳካልኝም። መጥቼም ቢሆን ጸደይ ባንክ ተፈትኜ አልሆነልኝም። ተስፋ አልቆርጥም እና ሌላ ደግሞ መጨረሻ ላይ እግዚአብሔር ፈቃድ ሆነና ኢትዮጵያ አየር መንገድ ለመጀመሪያ ዙር screening ጠራኝ ማለት ነው። መጣሁ እና ብዙ ልጆች ነበር የተጠራን እና ያኔ ድካሙንም ሲያዩ የነበሩት አብሮ እዛ ቦንጋ ዩኒቨርሲቲም የነበሩት እዛ አካባቢ ተመርቆ የቆዩ በኛ batch እንሂድ አልኳቸው። ይሄ ነገር ጥሩ ይመስላል፣ at least እንሞክር፣ እንደው ባይሳካልንም ሞክረን ነው ለአይምሯችን ራሱ ምክንያት እናገኛለን የሚል ነገር ነበረኝ። እኔ የምሞክረው እንዲሳካልኝ ብቻ ሳይሆን ባለመሞከር ቢቀርብኝ እንደው ቢሞክር ኖሮ የሚል አይነት ጸጸት ይኖራል። ግን ሞክሬ ባጣ ሞክሬያለሁ የሚል ምላሽ አገኛለሁ እና እንደዛ በላቸው፣ አይ አትልፋ፣ ይሄ ሁሉ ለፋን ምንም የመጣ ነገር የለም። አይ እኔ ለፋለሁኝ እግዚአብሔርም ያሳካልኛል ባይሆንልኝም ራሱ መሞከር በራሱ ለእኔ እረፍት ነው። እነዚህ እነዚህ ድሎች ሞክሬያለሁ፣ ግን ከእኔ አቅም በላይ የሚል ተስፋ ያጂ መጣሁኝ ማለት ነው። መጥቼ የመጀመሪያው screening አድርጌ ሄድኩ። ከሆነ ሰዓት ደግሞ ፈተና ጠሩኝ ማለት ነው። ሌላ ለፈተናው መጣሁ። ከፈተናውንም እግዚአብሔር ይመስገን አለፍኩኝ። ከፈተና ደግሞ ለሶስተኛ ጊዜ አሁንም አዲስ አበባ በአንዱ position ተመላለስኩ ከቦንጋ ማለት ነው። ለ interview መጣሁ እና እዚህ ጋር መናገር የሚፈልገው interview ሲመጣ ታመምኩኝ። 7:30 ነው interview። እኔ ሌሊቱን ከቦንጋ ሲመጣ ወባ ያዘኝ ማለት ነው። በቃ መሄድ አልችልም፣ stuck አድርጌ በቃ መንቀሳቀስ አልችልም። እና በቃ ተስፋ ቆርጫለሁ። እኔም እየተንቀጠቀጥኩ ነው፣ ሰዓቱም ደርሷል እና ተኝቻለሁ። ያው እኔ አጋጣሚ ታምራት የሚባለው ጓደኛ እዚህ አዲስ አበባ ገብቶ ነበር፣ እሱ ጋር ነው ያረፍኩት። እና ሲመጣ ተኝቻለሁ። አትሄድም እንደ አይ አሞኛል አልችልም አልኩ። አይ አይሆንም ብሎ ክሊኒክ ወስዶ ማስታገሻ አስወግቶኝ ራይድ ጠርቶኝ ላከኝ ነው። በቃ ሄደህ የሆንከውን ሁን ብሎ ትንሽም ተሻለኝ ሄድኩኝ። በቃ እኔ ተሳትፌ ልምጣ ብዬ ነው። እኔ እንደማይሆን አውቃለሁ። ሲሄድ የአፍሪካ ህብረት ስብሰባ ስለነበረ ቦሌ አካባቢ ዝግ ነው መንገድ፣ በጣም መንቀሳቀስ አይቻልም። ሌላ ፈተና ራይዱ በዚህ በዚህ መውጫ የለም። ሰዓቱ ከ normal ሰዓት 40 ደቂቃ የሚሰራው ማለት ነው። ከዛ ማለፍ አይችልም፣ በእግር ነው የሚሄደው። እኔ አሞኛል፣ እንዴት ብዬ ነው በቃ ምንም ማድረግ ስለማልችል እያመመኝ ወጥቼ ሩጫ ሲሄድ በቃ የሚሄድበት ሁላ ጠፍቶ ላብ በላብ ሆኜ ደረስኩ። ሲሄድ ሁለት ሰው ቀረኝ ከኔ በፊት። ከዛ ሁለት ሰው ቀረ። በቃ ዝርክርክ ሁኜ ነው፣ እንደው ለ interview እንኳን የሚሆን አይደለም፣ የእግዚአብሔር ስራ ነው። እና ተርበተበትኩኝ እንዳ ሁላ ገብቼ ምናምን እንደዛ ሆንኩ። ከገባሁ በኋላ በቃ እኔ ምናምን ይሄ ነገር ካለፍኩ በቃ የእግዚአብሔር ስራ ነው። ምክንያቱም እያሳየኝ ያለው በአንተ አቅም ሳይሆን በእግዚአብሔር እርዳታ ብዬ እንዳምን እየሰራኝ ነው። ምክንያቱም እኔ ብርቱ ቢሆን እታበይ ሁላ ነበር። ሰው አይደለን ጥሪ ነው የሚል የኔን ጥረት ሙሉ በሙሉ የቀረ ነገር ማለት ነው። ሁሉ ነገር አልቋል። እና ሲሄድ ሁለት ሰው ቀረ፣ ገባሁኝ። Interview አደረግኩ። እኔ የታመምኩ ሁላ አልመስልም አልኩኝ ማለት ነው። ጥሩ interview አደረግኩ። ቢሆንም ግን እኔ ተስፋው ነበረኝ። ምክንያቱም የነበረኝ ሁኔታ እኔ መሳተፌን እንጂ ማለፌን ምንም ተስፋ አላደረኩም። አድርጌ መጣሁኝ። ከሆነ ጊዜ በኋላ ብዙ ነበር ከግቢያችንም የተፈተኑት ልጆች፣ በብዙ ነገር የተሻሉ ወንድሞች እህቶች ነበሩ እኔን የሚበልጡ ማለት ነው። እና በመጨረሻው ግን ቦንጋ ዩኒቨርሲቲ እኔ ብቻ ነኝ ያገኘሁት። ከ20 ሰው ነበር በ HR የተመረጠው፣ እኔ ብቻዬን አገኘሁኝ። እዚህ ከቦንጋ ዩኒቨርሲቲ ወደዚህ መጣሁኝ ማለት ነው። በዚህ ሁኔታ ነው ስራ ያገኘሁት። እና ስራ ማግኘት በጣም አድካሚ ነው፣ በጣም ከባድ ነው። ከምረቃ በኋላ ያለው ህይወት በጣም ከባድ ነው፣ ከሚነግረው በላይ የሚኖር ሰው ያውቀዋል። እና እንደዚህ አለፈ። ቢሆንም ግን ቦንጋ ዩኒቨርሲቲም ሲሄድ ከግቢ ጉባኤ ያለውን አገልግሎቴን በተለየ መልኩ ነው የቀጠልኩት። እዛ በስራ በተማሪነት የማገለግለውን አሳደግኩትና በማዕከል ተሳተፍኩኝ። ምን ውስጥ ገባሁኝ? ቦንጋ ማዕከል የግቢ ጉባኤ ማስተባበሪያ ገባሁኝ ማለት ነው። እዛ እያገለገልኩኝ እኔ መምህራንን እመድባለሁ። አንዳንዴ እንደውም የኔ መርሃ ግብር ግቢ ጉባኤ ትምህርት ክፍል ባወጣልኝ መርሃ ግብር መሰረት ከሳምንት ሁለትም ጊዜ አንዳንዴም እየመጣሁ ኮርስ እሰጣለሁ። ሌሎችም ግቢ ጉባኤቶችም ስለነበሩ ኮሌጅም ነበረ፣ ቴክኒክም አለ፣ የ TTC የሚባል እና ካሉት ወንድሞች ጋር እያገለገልኩ ስራዬንም እየሰራሁ አገልግሎትንም እያስቀጠልኩ ሄጃለሁ። ግን ፈታኝ የሆነው ከቦንጋ ወደ አዲስ አበባ ሲመጣ የአገልግሎት የነበረኝ አገልግሎት እንደዛ መቀጠል አልቻለም። አንደኛ የስራው ሁኔታ፣ ሁለተኛ የሚኖርበት አካባቢ፣ አጠቃላይ ለአገልግሎት በጣም ፈታኝ ነው። እንደተለመደው አይነት ወይም እኛ እንደለመድነው አገልግሎት እያስቀጠልኩ አይደለም። ነገር ግን አሁን ማገለግለው እዚህም የጣፎ ማዕከል እዚህ ዳሌ ነበር እግዚአብሔር አብ ቤተክርስቲያን ላይ የማኅበረ ቅዱሳን ማስተባበሪያ አለ። እዚህ ማስተባበሪያ ሳይሆን የወረዳ ማዕከል ማለት ነው። እዛ ላይ አባል ሆኜ አገለግላለሁ። ከዛም ያለፈ ደግሞ ድሬ ግቢ ጉባኤ አቡነ ተክለ ሃይማኖት ማህበር አለን። እዛ ላይም ደግሞ በየወሩ የምንገናኝበት አለ። እዛም ደግሞ ትምህርት ክፍል ላይ ምክትል ሆኜ እያገለገልኩ ከዛም ደግሞ አንዳንድ ትሩፋት አገልግሎቶችም አሉ፣ የተለያዩ ማህበራቶችም አሉ እና እዛ የተሰበሰቡትን ሂጄ አስተምራቸዋለሁ፣ እመክራቸዋለሁ። እና ከብዙ በጥቂቱ ይሄን ይመስላል። ግን ግቢ ጉባኤ ያለው ህይወት በጣም ደስ የሚል፣ በጣም የሚናፍቅ፣ ሁሌም ከአይምሮ የማይወጣ። ነገር ግን ወደዚህ ሲመጣ እኔ ወንድሞች የሚመክረው ግቢ ጉባኤ የለመድነውን ያክል አይነት አገልግሎትም ህይወትም አይኖርም። ይሄ በራሱ ራሱ ያስጨንቃል። ትላንት የነበረን ጥንካሬ፣ ትላንት የነበረን የአገልግሎት ትጋት የለም። ነገር ግን እዚህ ምክንያቱም በምን እናገለግላለን? ስራ ቦታ ማገልገል ይቻላል። የግድ መዋቅር ውስጥ መግባት አይደለም። ስርዓትን ጠብቆ ትክክለኛ ህይወት መኖር በራሱ አሁን እኔ ጸሎት በማድረጋችን ብቻ ብዙ ደስ ያላቸው የተማረኩ ከኛ ጋር ለመብላት የሚፈልጉ ሰዎች አሉ። እና አንዳንዴ የሆነ መዋቅር ውስጥ አልገባንም ብሎም ተስፋ እንዳይቆርጡ፣ ግን የሚቻል ከሆነ ገብቶ ማገልገልን የመሰለ ነገር የለም። ባይቻልም ግን በምንሰራበት መስሪያ ቤት ላይ ማገልገል እንችላለን። በኑሯችን፣ በአኳናችን፣ በእያንዳንዱ ነገሮቻችን አገልግሎት እንችላለን። አገልግሎት የግድ ቆሞ ማስተማር አይደለም እና ቆሜ ባላስተምርም ቅድም ያያችሁት ጓደኛዬ ብዙ ነገር ተመካክረን ተማምረን ብዙ ነገሮች ቅድም እንደሰማችሁት እንማማራለን ማለት ነው። እና ግቢ ጉባኤ የቀመሰ ሰው ሳትወዱ በሄዳችሁበት ታገለግላላችሁ። የአገልግሎት መዋቅር ብቻ አይደለም፣ ከመዋቅርም ውጪ አገልግሎት መንገዶቹ ክፍት ናቸው እና ይሄ ይመስላል።
እሺ ወንድማችን እናመሰግናለን። እንግዲህ ያው ከህይወት ከግቢ ጉባኤ በኋላ ያለውን ያው አስቸጋሪና ፈተና እንደሆነ ይታወቃል። ነገር ግን ብዙ ፈተናዎችም እንዳሉ ያው አብዛኛው ጊዜም እኔ ጋር ስለምንገናኝ አውቀዋለሁ ብዬ ትንሽ በትንሹ እንታወቃለን እና ብዙ ነገሮች ናቸው ያሉት። ግን እንዳልኩ ፈተናዎች አሉ። በተለይ ስራ ላጣ ተማሪ አደራ የምንለው በዚህ ወንድሞቻችን ይህን ቪዲዮ የምትከታተሉ ብዙ ፈተናዎች አሉ። ስራ ማጣትም አንድ ፈተና ነው። ስራ ተገኝቶም ቅድም እንዳልከው የትኛውን ልምረጥ የሚለው ነገር፣ ሁለተኛ ደግሞ ያው የቴክኖሎጂውም የመጠቀም አንጻር ፈተና ሊሆን ይችላል ብዬ አስባለሁ። እና ስለዚህ ከሌሎች ልምድ ብንጠይቅ መልካም ነው። በተለይ ስራ ያልያዛቸው ወንድሞቻችን አዲስ አበባ ዙሪያ የሚኖሩ በተለይ በጣም አስቸጋሪ ነው። የትራንስፖርትም አስቸጋሪ ያለ፣ የክራይ ቤትም ማህበራዊ ህይወትም ሁሉም አስቸጋሪ ነው። አዲስ አበባ ላይ እንደፈለከው ከሁሉ ጋር መገናኘት አይቻልም። ነገር ግን በስልክ መገናኘት መጠየቅ ይቻላል። ስለዚህ ይህን የምትከታተሉ እህት ወንድሞቻችን ነባር ስራ የያዙ እህት ወንድሞች አሉና ከእነሱ በመጠየቅ ልምድም በማካፈል ያለው ነገር እንዴት ማለፍ እንደሚቻል እሱ ጓደኛው ታምራት እንደጠየቀው እናንተም እንደዚሁ እንድታደርጉ መልእክታችን በዚህ እናስተላልፋለን። አሁን ወደ ወንድማችን ደስዬ ነው የምመጣው። ወንድማችን ደስዬ ያው ቅድም ሳላነሳ ያለፍኩት አለና ግቢ ጉባኤ በነበርክበት ሰዓት ያው አስቸጋሪ ለመጀመሪያ ጊዜ ነው እናንተ የግቢ ጉባኤያችን ያስቀረናቸው ሁለት ወንድሞች ነበራችሁ እና በዛን ሰዓት እንዴት አሳለፋችሁት? ከግቢ ጉባኤ ለመጀመሪያ እንደመሆኑ አንጻር የምንጠይቅ ሰው የለም። ሁለተኛ ደግሞ እናንተም ከዚህ በፊት የሰማችሁት ነገር የለም። ምግብ ምናምን የምትሰሩት ራሳችሁ ናችሁ። አጋጣሚ ሊያገዛችሁ ሰዎች ሊኖሩ ይችላሉ። በዚህም ማመስገን ትችላላችሁ። እና እንዴት ነበረ ያ ህይወት ደስ ይላል ወይ? እስኪ ያካፍልን። ያው እንግዲህ ሙያህን እናያለን በኋላ።
እሺ፣ ማለት ያው እንደ እንትን ካየኸው፣ ማለት እንደ ስጋዊ ነገር ካየኸው ወይም እንደ ነገር ካየኸው ሊከብድ ይችላል ብዬ አስባለሁ። ማለት የዛኔ አሁን 2 ዓመት ከቤተሰብ ርቀን የነበር ነው፣ የሆነ ናፍቆት ነገር ይኖራል። የዛኔ ጦርነት ነበረ፣ የሆነ ሀሳብ ታስባለህ ምናምን፣ እንደዛ እንደዛ ካሰበው እውነት ነው። ግን የዛኔ እንደኔ ግን ማለት ነው፣ ማለት ከችግሮቹ ይልቅስ ያተረፍኳቸው ነገር በጣም ብዙ ናቸው ብዬ የማስበው። ማለት የኔ ህይወት የጀመረው የዛኔ ነው። በቃ ማለት ፊትም የነበረው በአጠቃላይ ስራ ፈጻሚ የነበረን ህግ ስልጠናዎቹ ምናምን ያለው ኮርሱ ምናምን እንዳለ ሆኖ ግን በዋናነት ግን የኔ ህይወት የተቀየረው የዛኔ ነው ማለት ይቻላል። በደንብ ማለት ነው፣ ማለት በደንብ የሰራሁትኝ የዛኔ ነው ብዬ ነው የማስበው። ለመጀመሪያ የዛኔ እንደቀረ ነው ወደ እንደ አጋጣሚ ለ15 ለ8 ቀን ወደ ጅማ ነበር ሄጄ የነበረው ስልጠና ማለት ነው። በግቢ ያለ አይደለ አመራር ማለት ነው ስልጠና ነበር።
ተተኪ
እና ምንድን እዛ ላይ እኔን የቀየረኝ የማስበው በጣም በቃ ሰዎችን እንድረዳ ያደረገኝ ነገር ስንት አቀባበል ሲያደርጉልን ምን ነበረ? በጣም እንትኖች ማለት ነው፣ በጣም ትላልቅ ሰዎች፣ እኔ እንጃ እንግዲህ እኔ አያት ሁላ ሊሆን የሚችል ሰው ነበረ እግራችን አቅፎ የተቀበሉ። እውነት እኔ እንጃ የማኅበረ ቅዱሳን ያላቸው ትህትና እኔ አላውቅም፣ ብቻ ግን በጣም ደስ የሚል ነበር ማለት ነው። እሱ ብቻ አይደለም፣ ከ18 ቀን ከቆየን በኋላ መጨረሻ ላይ ግን የዋና እንትን የነበረው በለቅሶ ነው የሸኙን። እያለቀሱ ለግቢ ጉባኤ ቤተክርስቲያናችን ያለውን ነገር በደንብ እንድንሰራ፣ ግቢ ጉባኤያትንም ቢሆን ከዛ ከወጣን በኋላ ባለው ሁኔታ በደንብ እንድንሰራ አድርገው ነው ሲሸኙ ማለት ነው።
ከዛ በኋላ ከመጣን በኋላ ግን ምን ጤና ተማሪዎች መጥተው ነበር የዛኔ እንዳጋጣሚ እነሱ እያግዙ ነበረ። ደስ የሚለው ነገር ጠዋት ላይ እንሰራ የሆነ አገልግሎትም ካለ እሱን እንሰራለን። ከዛ በኋላ ግን ውሏችንን እናሳልፍ በጣም ምናምን ነበር ውሏችንን ሙሉ ማለት ስለዚህ በጣም ስለምናነብ እኛ አልደበረንም ማለት ነው። ወንድማችን ሰለሞን ሰራ ነበረ እሱ ጋር አብረን ነው በቃ ምን ጊዜ በቃ ፍክክር ነበረ ማለት ነው። ስለዚህ የዛኔ በቃ መጽሐፍ ማንበብ በደንብ ጀመርንበት ስለነበረ ህይወታችንን በጣም አትኩሮ ያየንበት ስለነበረ ምንም የከበደ ነገር ብዙ አልነበረም። ምግብ አንድ ለማለት ነው እንጀራ እንጋግር ነበረ ይዘምራል። ግን ይሄ elementary እያለን ስንሰራ ስለነበር ያን ከበደ አልነበረም። ብዙ የሚከብድ ነገር አልነበረም። ግን የኛ ህይወት ተቀይሯል ብዬ ማስበው የሁለታችንም የሰለሞንም የኔም ህይወት ተቀይሯል ብዬ ማስበው የዛኔ ነው። በደንብ አድርገን 2 ወር 3 ወር ከምናምን ስንቀመጥ መጽሐፍ ማንበብ ከእንታ እየሄድን ግዕዝ አንዳንዴ እንማር ነበረ። ዳዊት ነው ስንማር ነበር። ይሄ ስለነበር በጣም ብዙ በቃ ህይወታችን እንደውም ደስ ብሎ ማለት ነው በደስታ አሳልፈን እናንተ እስከምትመጡ ባለው ነገር በደንብ ደስተኛ ሆነን ያሳለፍንበት ህይወታችንን የቀየርንበት። ከዛ በተረፈ ደግሞ ስለ እናንተ ስትመጡ ደግሞ በቃ በደንብ አብረን የተገናኘን ህይወታችንን ስንገመገም ስለነበረ የእኛን ህይወት እንዲቀየር ያደረገልን ግቢ ጉባኤ በጣም ትልቅ ውለታ ነው የሰራብን ማለት ነው ብዬ አስባለሁ። እንዲሁ ከብዙ ትንሹ ይሄን ያህል።
ገጠመኝ የለም? ወጥ አላረረ ሽንኩርት?
ገጠመኝ እንደማስታውሰው የሆነ ሰዓት ሰለሞን ነበረና ተረኛው እንጀራ የሚጋግረው ማለት ነው። እና የሆነ ሰዓት ለካ ይሄ እንትን ነበር የምጠቀመው ይሄ እዛ አካባቢ የነበረ ቀይ ጤፍ ነበር እና ለካ እንግዲህ እንዳየ አካባቢ ይሄ ውሃ ሲጨመር አብሲት እንደሚጨምረው ይለያያል አካባቢ እና ለካ በዝቶበታል።
አብሲት ነው የበዛው።
አብሲት ነው ይባላል። ውሃ ሲጨምረው ማለት ነው በጣም በዝቶበታል እና ሰለሞን ወይ ሲጋግረው ከመጣ ተያያዘ አልወጣም አለ። ውሃው ስለበዛ ማለት ነው እጁን ይዞ ነበረ እዛው ማለት ነው። እጁን ይዘው እዛው ማለት ነው። ከዛ ይዘው ተማረረ፣ በቃ አለቀሰ። እውነት አስታውሳለሁ። በጣም አለቀሰና ለሳምንት እንትን አደረግን ማለት ነው። ቆሎ በቀሎ አመጣና በቀሎና ሽምብራ ገዝተን ለሳምንት ቆሎ በቆሎ አንጋግርም ብለን ማለት ነው።
ለሳምንት ሙሉ ነው ቆሎ
ለሳምንት ቆሎና እንደመጣ በሶ ነገር ትንሽ እየሞካከርና በቃ ያን ሳምንት ተጠቀምን ማለት ነው። ሰለቸኝ በቃ አላግርም እኔ በቃ ብሎ በሳምንቱ ግን ያው እንጀራ ሲያምረን ምናምን እኔ እንደገና ሞክሬ እንደገና አብክቼ ምናምን ኧረ እኔ እንደገና ሞክሬ ጋግረን ከዛ በኋላ ቀጠልን ማለት ነው። በዛ ልክ ደስ የሚሉ ነበሩ ማለት ነው።
እውነት በጣም የሚገርም እስካሁን ድረስ አልሰማሁም። መጀመሪያ የምጠይቀው የነበረው ይሄ ነበረ እንጂ ያው እንጀራችሁ ያው ዘኬ ታስታውሳለህ፣ አጋጣሚ ስራ አስፈጻሚዎች ቀድማችሁ ግቡ ተብሎ ከገባነው ሶስት ስንት ነበር? ሶስት ልጆች ፍስሐ ሰፋና እኔ ዘኪዮስ ገብተን ነበረ። እንጀራቸውን አይተናል። By the way ወጣቸውና እንጀራቸው እንደሚያወራው አይደለም። ያው አጋጣሚ ሆኖ ነው እንጂ ወጣቸው የሚገርም ነው። እንጀራው ደግሞ ያው እንደኔ ወፍራም ነው። ከዛ በኋላ ነው የወፈርኩት እኔ ራሱ እና የሚገርም እንጀራ ነበረ። ደስ የሚል ነው። ደስ ይላል። ከማህበረሰብ ጋርስ ምን አይነት ግንኙነት ነበራችሁ? በዓል ከመሳተፍ የጠሯቸው አሉ ወይ? የቦንጋ ማህበረሰብ በጣም የዋሆች ናቸው ብዬ አስባለሁ። እኔ በነበርኩበት ሰዓት ብዙ ቦታዎች ሄደናል። ብዙ አባቶች እየጠሩን ሰበካ ጉባኤም እነ ዘኪያው ታስታውሳለህ፣ እነ ዲያቆን ተረፈ፣ እነ ምክትል ሰበካ ጉባኤ የነበረ ታምራት፣ እነ ይንታጋ ምናምን ብዙ ሄደናል እና በዛ ሰዓት የሄዳችሁበት የተጠራችሁ ቤት አለ ወይ? ሄዳችሁስ ምን ገጠማችሁ?
አለ፣ በደንብ አለ። ማለት ያው እውነት ለመናገር እኔ በግቢ ጉባኤ ደረጃ ስትቀመጥ ብዙ ነገር ያስታውቃል። እንዲሁ ማለት ከአንድ ህይወትን መቀየሩ እንዳለ ሆኖ የሌሎች በቃ ሰው ጋር ታውቃለህ ማለት ነው። በደንብ ያግባባሃል፣ ብዙ ነገሮችን ትማርባቸዋለህ ማለት ነው። እና ማነው ስማቸው ጠፋኝ እንጂ የሆነ ጋሽ ፍቃዱ ማለት ነው።
ጋሽ ፍቃዱ።
ይጠሩ ነበር። እሳቸው በጣም ይጠሩ ነበረ። ይጠሩ በደንብ አስተናግደው ምግብ አብልተው ምናምን ሰዱን ጠላ በቃ ተብሎ ማለት ነው። እና በጣም ደስ የሚል ነበረ። ከዛ ደግሞ በር አካባቢ የነበረችው ትዕግስት ነች።
ትዕግስት።
እሷ ራሱ የመስቀል በጣም በደንብ አድርጋ አዘጋጅታ ምናምን ያው ያልጠበቅነው ነገር ማለት ነው። በደንብ አድርጋ እንትን እና የዛ ደግሞ እንትና ይሄ ዲያቆን ሆኖ ነበረ አይደለም ዲያቆን ሳይሆን ዲያቆን የሆነ የታሰረ ኦሮሚያ እንትና ጅማ ዩኒቨርሲቲ መጥቶ ማለት ነው ነበረ። እሱና ንጉሴ ናቸው ብቻ ዲያቆን ማነው አዲስ ዲያቆን የሆነ ማለት ነው።
አስታውሳለሁ። እዛው
የዩኒቨርሲቲ መምህር የነበረ ከዛ ብቻ ይሄ ጅማ ዩኒቨርሲቲ
ፋርማሲው ኤርሚያስ ነው።
እሱ ልጅ እሱ ሰው ማለት ነው። ኤርሚያስ
አይደለም፣ በጳጳሳቶቹ ጊዜ ይታሰራል አንድ ወንድማችን።
እሳቸው ሁለታቸው ስጋ ገዝተው መጥተው ቤት እንቁላል ምናምን አምጥተው ከቤት ጋር ማለት ነው። በእሱን አብረው እኛ ጋር አሳልፈው ወደ ማለት ነው። ከዛ ውጭ ግን ብዙ ሰዎች ይጠሩ ነበረ። ብዙ አለመፈራ ስለነበረ ያን ያክል ሰው ማስቸገሩ ምንም ስለምንል ያን ያክል ብዙ አናውቅም። ግን ብዙ ሰዎች እነሱ ጋር እንደሚኖር ይጋብዙ ነበር። ብዙ ሰዎችም ታወቀ ነበረ። እንደውም በተለይ ጋሽ ፍቃዱ ስራ ሁሉ እዛ እንደሚፈልጉ ነው ያወቁ ነበር። ያው ግን እኛ ባቋራጭ ወደ አዲስ አበባ ቤተሰብ ናፍቆት ስለነበረ ወደ ወጣን እንጂ ግን በአጠቃላይ እንዳለ ግን ምንድነው ግቢ ጉባኤ ላይ ስትኖር በጣም ብዙ ነገሮች ያስታውቀዋል። በጣም ብዙ ሰዎች ትታወቃለህ። በጣም ደስ የሚል ቆይታ የነበረው የማስበው እዛ ላይ ማለት ነው።
አይ በጣም ደስ የሚል ነው። እንግዲህ ያው አንድ ህይወት እሱ ነው። ግቢ በምንቆይበት ሰዓት አንድ ህይወት ይሄ ነው እና በጣም ደስ የሚል ነው። ከኛ በላይ ደግሞ እናንተ ከአገልግሎት አንጻር ከፍ አድርጋችሁታል። አገልግሎትም ያው በዛ ሰዓት በቀራችሁ ሰዓት ብዙ ስራዎች ለግቢ ጉባኤ ገቢ እስከ ስንት ሺህ ምናምን ያው ቁጥር ስለረሳሁት እንጂ በጣም ገቢ አትርፈዋል። ሱቅ ታችኛው ሱቅ ደግሞ በእነሱ ሰዓት ነበር የተሰራው። እነሱ ናቸው ሰርተው የጠበቁና ትልቅ መሰረት ነው የጣላችሁ። በጣም ደስ የሚል ነው። አገልግሎታችሁ ይቀበልን። ይሄ አገልግሎታችሁ ደግሞ ያው እዚህ መጥታችሁ እንዳታቋርጡት አደራ እንላለን። ወደ ወንድማችን ስመጣ ወደ ዘኪ፣ እስኪ አንተስ እንዲያው ተሞክሮ ገጠመኝ እዛ ግቢ በነበረበት ሰዓት ይህን ገጥሞኛል የምትለው ነገር አስተማሪም ሊሆን ይችላል። ያው የተለያየ ነገር ገጠመኝ የማይገጥመው ሰው የለም እና እስኪ ገጠመኝህን እንድትነግረን እዚህም ይቻላል።
እሺ፣ ያው በተለይ ግቢ ጉባኤ ለሚያገለግል ሰው ብዙ ገጠመኞች ይኖራሉ። ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል እና እኛ በጣም ብዙ መጥፎ ገጠመኞች፣ ከባድ የሚባሉ ገጠመኞች ገጥሞናል። የሰው እስከ ማረፍ ድረስ ወይ ወንድሞች እኛ በአገልግሎት ባለን ጊዜ የምናስምላቸው ወንድም እህቶቻችንን አጥተናል። በጣም አሳዛኝም አስደንጋጭ፣ በተለይ በእኛም ደረጃ ከባድ ነው። እንደዚህ አይነት ከባባድ ሁኔታዎች ላይ እኛ ራሳችን ገጥሞንም ስለማያውቅ ለመቆጣጠር አስቸጋሪ ናቸው እና እኔ በጣም ከባድ ገጠመኝ ውስጥ ብቻ ብዙ ነው። የወንድማችን ዲያቆን ሰለሞን ነው። ካሉት ገጠመኞች ወንድማችን ዲያቆን ሰለሞን ያው አብረን እየተማርን ምሳ አብረን በልተን በደህና እየተለያየን ልጆች ከትንሽ ቆይታ በኋላ እኔም library ገባሁ፣ እሱም ወደ dorm እንደመጣ ነበር የሰማሁት። ከሆነ ደቂቃ በኋላ ሰዓታት በኋላ ተደውሎ እንዳመመው እና ሰማን። ክሊኒክ እንዳለ ምናምን ሰምቼ ሌሎች ወንድሞች አመጥቶት ነበር። ሲመጣ ግን እግሩን መዘርጋት አይችልም፣ በቃ መቆም መቀመጥ አይችልም፣ መተኛትም አይችልም። ከባድ ሁኔታ ውስጥ የገባው በጣም እኛም ደንግጠናል። ነገር ግን ያው ያለበት ሁኔታ በጣም ከባድ ከመሆኑ የተነሳ refer ወደ ሆስፒታል ተጻፈ ሄድን። Refer ተጽፎ ሲታይ ቀዶ ጥገና መደረግ እንዳለበት ነገሩን ማለት ነው። በጣም ይሄ ከባድ ነው በእኛ ደረጃ እና አወራን ካሉት ወንድም እህቶች ጋር እሻልን የሚገዙት መድኃኒቶችን ቶሎ ግዙ አሉን። ከዛ በኋላ ቤተሰብ ጋር መደወል ነበረብን ያለበትን ሁኔታ። ይሄ ቤተሰብ ጋር ደግሞ ደውሎ መናገሩ ከባድ ነው። አሞታል እንደዚህ ሊሆን ነው ብሎ መናገር ይከብዳል። እና አሞታል ስንል ወንድሙ ዳጊ የሚባል ወንድም አለውና ዲያቆን ዳግም ሐዋሳ ዩኒቨርሲቲ lecturer ነው እና ስንደውል አይ የኔ ወንድም እንደዛ አይሆንም ብሎ ተከራከረን ማለት ነው። ይሄ ወንድም አይሆንም ሌላ ሰው ነው ደስ ይላል ማለት ነው። ሊያምን አልቻለም። አገናኘ ነው መጨረሻ ላይ ያው ማመን ግድ ስለሆነ አመነ። ከዛ በኋላ አመነልን ማለት ነው። ከዛ ሁሉ ነገር ከተገዛ በኋላ ወደ 3 ሰዓት አካባቢ ቀዶ ጥገና class መግባት እንዳለበት እና ወደዛ ሁሉ ነገር አልቆ ወደዛ ሲሄድ መፈረም አለበት። ቤተሰብ ማን ነው ተባለ። የለም ያው ጓደኞቹ ነን ያለ ነው፣ ያው ዩኒቨርሲቲ ላይ ይታወቃል። እና የግድ እኛ መፈረም አለብን። እኛ ካልፈረምን አይገባም። እኛ ተውን ማለት ወንድማችን ሌላ ነገር ውስጥ ሊገባ ነው ማለት። ስለዚህ የመጣው ይምጣ ብለን እኔም ነበርኩ፣ እህታችን አባይነሽ ነበረች፣ አዛኝ ነበር፣ ሰለሞን ሰራ የሚባል ወንድማችን አለ። ፈረምን። ቀዶ ጥገና ተደረገለት ማለት ነው። በዛ ገባ። ከገባ በኋላ እስኪወጣ ይህን ጭንቀት ውስጥ በቃ ጭንቀታችን ደግሞ ያባሰው ቀዶ ጥገናውን ከጨረሱ በኋላ ወይ የቀዶ ጥገና class ላይ ያለ ልምድ ይሁን አላውቅም፣ ይጠሩታል።
በጣም ጮሆ ይጠሩታል፣ የለም። ሰለሞን የሚል ድምፅ ነው የምንሰማው። የእሱ ድምፅ በቃ ያኔ ድንጋጤም ፍርሃትም ወረረን ማለት ነው። ምን ምን ሆኖ ነው ማለት ነው። ተረበሽን ማለት ያለንበት ጠፋን፣ ወጣን ገባን፣ በቃ የምናደርገው ነገር ጠፍቶናል። ይጠራሉ፣ የለም። በቃ ይጮሃሉ ማለት ነው። የእሱን ስም እየጠሩ የለም። እና ከሆነ ደቂቃ በኋላ በሰላም ተጠናቋል የሚል ዜና ሰማን ማለት ነው። እግዚአብሔር ደግሞ ቸር ስለሆነ ደግ ዜና ማሰማን። ከጥቂት ቆይታ በኋላ መጣ እና ቀዶ ጥገና ተደርጎ የወጣው ከውስጡ የወጣው ነገር በጣም ከባድ ደግሞ ከወጣው ነገር ደግሞ አሳዛኝ ነገር የነበረው የወንድማችን ቀዶ ጥገና ሲያደርጉት ቀዶ ሰውነቱ በጣም ደግሞ ያስፈራል። በጣም ብዙ ነው የገቡበት እና ከህመሙ በላይ ደግሞ ያ ደግሞ ሌላ ጭንቀት ይፈጥራል። ሰፊ ነው፣ በጣም በሰፊ ነው። ምክንያቱም አሁን እዚህም ስላለ ማሳየት ይችላል፣ ቪዲዮም ስለሰራ ችግር የለውም። እና በጣም በሰፊ ነው ሆዱን የቀደዱት። ይህም ሌላ ጭንቀት ፈጥሮብናል። ይሁንና ያው በህይወት ተርፎ መውጣትም አንድ ነገር ነው። ግን ደግሞ እዛ ላይ አንድ የሚገርም ነገር ደግሞ አስቂኝ ነገር አድርጓል። ካልከፋው ድንገት
ችግር የለውም፣ አይገባኝም።
ምንድነው እዛ በሞትና በህይወት መካከል እየተጣጣረ አንደኛው ያስደንቃል። ለግቢ ጉባኤ ይጨነቅ ነበር። ግቢ ጉባኤያችን አደራ ብሎ ይሰጠኝ ነበር። ከዛ የሆነች እህታችንን ይወዳት ነበር። ስሟን እየጠራ በተደጋጋሚ አደራ ይሰጠኝ ነበር ማለት ነው። እሱ እኮ በቃ በቤቱ እየተናዘዘ ነው። በቃ የቀረች አውቶቡስ እስኪመስል ይናዘዛል ማለት ነው። እና ሁለት አይነት ደስ የሚሉ ነገሮች ነበሩ። አስጨናቂ በቃ በጣም የሚከብዱ ነገሮች አሉ። እና ይሄ ከብዙ በጥቂት ነው። ብዙ ከባድ የሆኑ ገጠመኞች አሳልፈናል በእግዚአብሔር ቸርነት። እና ግን እነዚህ ነገሮች ማለፋችን ትልቅ ትምህርት ሆኖናል። በቃ አሁን ምንም ብዙ ነገሮች አያስጨንቁንም። በቃ ግቢ ጉባኤ ቤተክርስቲያን ማገልገል የሚያስደስተኝ ብዙ challenge ኦችን እዛ ስለምታልፍ እዚህ የሚፈጠሩ ነገሮች ብዙ አያስደንቁም። ከዛ በላይ ነገር ይፈጠራል ብዬም ተስፋ አላደርግም ከተፈጠሩት ነገሮች አንፃር ነው። ካለኝ ገጠመኞች።
እዚህ ላይ ያው የምጠይቅህ ወንድማችን ያው ከዛ በኋላ ቢሆንም ያው የሰማሁት ያው ያኔም ገና ስላልገባው አስታውሳለሁ። አንደኛው ስትፈርም ወላጅ ተብላችሁ የፈረማችሁ አራታችሁ ናችሁ። ሰሎሞን ሰራና አዛኝ ዘገየ፣ አንተ አባይነሽ ናችሁ። በዚህ ያው ማመስገን የምፈልገው እነዚህ ልጆች እውነት እውነት በጣም ጓደኝነት ጥግ ያወኩበት ያኔ ነው። በእናንተ ብቻ አይደለም፣ የእናንተ ያው ግዴታችሁም ነው ብዬ አስባለሁ። ለምን ጓደኛው የሚባለው በችግር በደስታ ጊዜ ብቻ ሳይሆን በችግርም ጊዜ ነው እንዳለ ሆኖ በዛን ሰዓት የግቢ ጉባኤ ልጆች ምን ያክል ፍቅራቸውን እንደገለጹልኝ አይቻለሁ። እውነት የቦንጋ ዩኒቨርሲቲ ግቢ ጉባኤ እህት ወንድሞቼ በጣም ነው የማመሰግናችሁ። ትልቅ ነገር ነው። በዛን ሰዓት እስካሁን ድረስ አሻራቸውን ጥለውልኛል። ምን ያክል መስዋዕት እንደሚከፈል እና በዛን ሰዓት ግን አላስደነገጠም ወይ ብዬ ማሰበው ምንድን ነው፣ አንደኛ ያው ኃላፊነት ነው ለእናንተ የተሰጠው። እዛ ሲፈረም ያው በኋላ አይቼዋለሁ። እኔ ሲፈርም እኔም ግዴታ መፈረም ስለነበረብኝ እግሩ ቢቆረጥ እጁ ቢቆረጥ ህይወቱ ቢያልፍ ተብሎ ነው የምትፈርሙት። ይሄን አንባችሁ ነው የገባችሁት እና በጣም ሲጨነቁ ነበር እህቶች በተለይ። እና ይሄን እንዴት ነበረ? እና ያው brother ጋር ስትደውሉ ሊያምንህ አልቻለም። ኧረ ወንድሜ አይደለም ምናምን ሲል በጣም እንትን ነበረ እና ያ እንዴት ነበረ?
በእርግጥ ይሄ መፈረሚያው ላይ የተቀመጡት ነገሮች በጣም አስደንጋጭም ከባድም ነገሮች ናቸው። ይሁን አንዳንዴ አውቀህ የምትገባው እንትን አለ፣ ኃላፊነት ይኖራል። ምክንያቱም እኛ ቆመን ከምትሞት እኛ ላይ አንሞትም፣ እኛ ወይ ታስረን ነው የምንወጣው። ካንተ መሞት አይበልጥም የእኛ መታሰር። ከሆነ ጊዜ በኋላ እንፈታለን። ውጤቱ ሲመዘን የእኛ መታሰር ምንም አይደለም። ሰው እኮ ምንም ሳያደርግ ወይም ሰርቆ ይታሰር የለ፣ ለደግ ነገር ብንታሰር ምን ችግር አለው? አንደኛ ሰው ህይወቱን ይሰጣል፣ ሰው ኩላሊቱን፣ ሌሎችንም ነገሮች ይለግሳል። እና አንተን ለማዳን ብለን በሄድንበት step ላይ ሌላ ነገር መጥቶ በአንተ ምክንያት ብንታሰርም ለእኛም ደስታችን ነው የሚሆነው። ምክንያቱም ዋጋ ነው እየከፈልን ያለነው። እኛ ብንተው ብትሞት ጸጸቱ ይከብዳል፣ ግን ብንታሰር ለእኛ ደስታ ይሆናል። ምክንያቱም አንዳንዴ ደግ ነገር በማድረግ ውጤቱ ከባድ ቢሆንም ያደረግከው ነገር እያሰብክ የምትደሰትባቸው ነገሮች አሉ። ከሚሆኑ እኛ ያ እዛ ላይ ከተቀመጡ ይልቅ አንደኛ ትተርፋለህ የሚል ሀሳብ አለን። ሁለተኛ እኛ እያየን ምንም መሆን የለብህም፣ የሚመጣው ነገር እንውሰድ ነው። እኛ በቃ የመጣውን ነገር እንቀበል የሚል ሙሉ እምነት ነበር። ያ ብዙም አላስፈራም። ምክንያቱም ያደግነው ቤተክርስቲያንም ስለሆነ መስዋዕትነት መክፈል እንዳለብን እየሰማን ነው ያደግን። ያም ነገር ስለነበረ ቢያስጨንቅም ግን በሙሉ ልብ ነው የፈረምነው።
እሺ፣ በጣም አመሰግናለሁ። እሺ፣ ወደ ወንድማችን ያው ስላነሳው የገጠመኝ ወደ ወንድማችን እንዴ ወንድማችን እንደሱ ይሄኛው አንዱ ተካፋይ ነህና ያው በዛች ሰዓት ባትኖርም በኋላ ላይ የሰማኸው እንደሰማ ምናምን የነገርከኝ በዛ ሰዓት ራሴ ማውቀው ስላልነበረ እዛ ለመጀመሪያ ጊዜ ውጤት የቀነሰብህ እኔ ታምሜ እንደነበረ አስታውሳለሁ። ለምን እዛ ስታድሩ የነበረው እህት ወንድሜ መጥተዋል፣ ቤተሰብ መጥተዋል። ነገር ግን እነሱን እምቢ ብላችሁ እኛ ነን እዛ የምንሆነው ምናምን ብላችሁ እዛ እያደራችሁ እናንተ ወንዶች ብቻ ሳትሆኑ እህቶችም አብረን እዛ የግቢ ጉባኤ አንዱ ደስ የሚለው ነገር አብሮ ወንድሙ ሴቱ ምናምን በተለይ እኔ ታምሜ እያለሁ ሆስፒታል አብረን ነበረ የምንተኛው፣ እያየኋችሁ ነበረ። ብዙም ባይሆንም በትንሽ ትንሽ ሳያችሁ ነበር። በኋላ ከተሻለኝ በኋላም እነ መርጌታ ዋዝጋ መጥታችሁ ስታግዙኝ ነበር። ገላ የምታጠቡኝ በተለይ ወንዶች ነበራችሁ። ያው ሴት በሲስተር ምናምን አልፈልግም እያልኩ እናንተ ነበራችሁ ሳትጸየፉኝ ምን ሳትሉ እንትን ስትሉ የነበረውና እስኪ እዛ የነበረውን ወንድማችን ስላነሳው በዚህ ላንሳው እስኪ የተሰማህ።
ማለት የተለየ ነገር የለም። እኔ ለመናገር ግን ማለት ውጤት ቀንሰ እኔ እንጃ እንደውም ደስተኛ ነበርኩ ነው ለመናገር ማለት ነው። ማለት ያንተ እኛ የዛኔ የሚያሳስበን የነበር የኛ ውጤት መቀነስ የኛ ሁኔታ ነበር። አንተ ቀድመህልን አንተ ጥቆማ ማየት ነበር የነበረ ማለት የነበረ ሰው እሱ ነበረ። ሳናነብም ገብተን እንሰራ ነበር ማለት ነው። ምንም ያን ያክል እኛ ውጤት ያን ያክል እንትን አልነበረም። የምንፈልገው የነበረው በቃ አንተ ድነህ ወደ ትምህርት ተመልሰህ ቁመህ ማየት ነበር የሚያስደስተን ማለት ነው። ስለዚህ እኛ እንደውም እዛ ላይ የተረዳሁት ነገር ቢኖር ምንድን ነው፣ የእውነት የሆነ ሰው ተቸግሮ የሆነ ሰው ደርሰህ እንዴት ያስደስታል። እውነት ለመናገር ማለት ነው። ማለት ብዙ ሰው ነበረ፣ ብዙ ሰው ያድር ነበር እዛ እየመጣ ስናድር በቃ ያለን ለሰው ምን ያክል እናስፈልጋለን የሚለው ነገርም ራሱ ዛሬ በጣም ነው የተማርንበት ማለት ነው። ከአንተ በላይ እኛን እንደው ብዙ ነገሮች ያየንበት የእግዚአብሔርን ታምር አይተንበታል ዛሬ። እንደውም የሆነ ሰዓት ማለት አሞህ ነበር የሆነ ሰዓት እና መሀል ላይ እነ ዘኪ ሄዶ ነበር አልነበሩም ነበር እና የሰዓት አሞህ ነበር እነሱ ሳቁም ያደሩበት ሰዓት
በሶስተኛው ቀን።
እሱ እና በጣም አንዳንዴ ያስጨንቅሃል፣ ግን ደግሞ መልሶ ደግሞ ያንን ነገር ሲሳካ በጣም እንደውም የግንቦት ልደታ እያከበርን ነበር ታስታውስ ከሆነ ንፍሮ እንዲመጣ እንደውም ብዙ ነገር እንደውም አንድ የሚያስቅ ነገር ነበረ። ያን ሰዓት ምንድን ነበር ስትል የነበረው? እመቤቴ ማርያም ወይ ንፍሮሽን እንትን አላልኩም አልገዛሁም ወይ ምናምን ስትል ነበር። እና በጣም ደስ ይል ነበረ እውነት ለመናገር። እኔ እንጃ ያን ጊዜ ቢያስጨንቅም መልሶ ደግሞ የሆነ ደስ የሚል ነገር አለ። ማለት ያን ጊዜ እግዚአብሔር አምላክ ያን ተአምር ማድረጉ ራሱ ሌላ ትልቅ ነገር ነበር የነበረው እና እንጂ እኛ የሚያስጨንቀን አልነበረም። ያንተን ብቻ ነበር የምናየው እና ብዙ ያክል እንትን አላለም ብዬ ነው የማስበው።
እሺ፣ አመሰግናለሁ ወንድሜ። ያው ውድ የሰለሞን ሚዲያ ተከታታዮች እዚህ ላይ ምን እንደምለው ጓደኝነት መምረጥ ብዬ አስባለሁ። በጣም ጓደኞቼ ጥሩ ሰዎች ነበሩ። እኔ ጥሩ ሰው ባልሆንም ግን ጥሩ እንደሆን መልካም አርአያ የሆኑኝ እነዚህ ልጆች ናቸው። ሌሎችም አሉ፣ እነ ሰለሞንም ሰራም ብዙ ናቸው፣ ከእህቶችም አሉ እና ብዙ ጓደኛ መምረጥ በጣም ወሳኝነት አለው ብዬ አስባለሁ። ለምን እኔ ዘኪ በተለይ ዘኪ አሁን ደህና ጓደኛ አብዛኛው relation የነበረኝ አንተ ጋር ነው። በኋላ እነ ሰሎሞን ቢመጡም በእኛ ሰዓት
Start.
ጓደኛ መምረጥ ላይ በጣም ወሳኝ ነው ብዬ አስባለሁ። ለህይወትህ ለውጤትም ለምንም በማንኛውም ቦታ ላይ በጣም ይወስናል እና በዛን ሰዓት ምንድነው እኔ ከዛ በኋላ ልንመረቅ አካባቢ በተለይ ወንድማችን አለውም ነበረ እና ሶስታችን በጣም አንዳችን እንቅልፍ ቢወስድን አንዳችን ስንቀሳቀስ እንደዚህ እንደዚህ እያልን አብረን እያደርን ነበር እና በኋላ ደግሞ ወደ መጨረሻ አካባቢ የሆነ እንጂ የምታስታውስ ከሆነ ኮፒ ተረኞች በምንሆንበት ሰዓት የስብከት ዘዴ ተዘጋጅተን እየመጣን እየተገማገምን ነበረ። እንደዚህ አይነት ህይወት እንትን ስንል ነበር እና ጓደኛ መምረጥ ላይስ ምን ትላለህ?
እህቱን የሚያጠፋንም የሚያለማንም ጓደኛ ስለሆነ ስለ ጓደኛ ስለ እሱ ለመመርመር ያው ጓደኛውን ነው ጠይቅ የሚባለው። እና ስለ ጓደኛ ምን ትላለህ? ጓደኛ እያዝ የሴት ጓደኛ ሳይሆን የሴት ጓደኛ ብቻ።
እሺ፣ አሪፍ ጥያቄ ነው። ብዙ ጊዜ በህይወታችን አስቸጋሪው ነገር ቢሆን ጓደኛ መምረጥ ነው እና ጥሩ ጓደኛ ከመረጥን ጥሩ ነገር እናገኛለን። መጥፎ ጓደኛ ከመረጥን እንደዛው ደግሞ ማለት ነው። ጓደኞችህን ንገረኝና ስላንተ ልንገርህ እንደሚባለው ነው። እና ጥሩ ወዳጅ መምረጥ በመጽሐፍ ቅዱስም ላሉ ጥሩ ወዳጆች አሁን ፊልጶስ ብናየው ናትናኤልን ጠርቶ እንደወሰደው፣ ሌሎች ደግሞ ክፉ ጓደኞች ደግሞ ወደ ክፋት እንደወሰዱ እናያለን ማለት ነው። እና ጓደኛ ወሳኝ ነው። ታዲያ ጓደኛ መምረጥ ላይ እኛ ከግምት ልናደርጋቸው የምንችላቸው ነገሮች አሉ። የመጀመሪያው ራሳችን ጥሩ ጓደኛ መሆን ነው። አሁን ሰዎች ጥሩ እንዲሆኑ ነው ብዙ ጊዜ የሚፈልገው። እኛ ጥሩ ሰዎች ካልሆንን ጥሩ ሰው ማግኘት አንችልም። እኛ ውስጥ የሌለውን ከሌላ ሰው ማግኘት አንችልም። እኔ ሰዎች እንዲሆኑልኝ የሚፈልገውን መጀመሪያ እኔ መኖር አስፈልጋል። እኔ ከዲያቆን ሰለሞን የሚፈልገው ነገር እኔ ለዲያቆን ሰለሞን መጀመሪያ ማድረግ አለብኝ። እና ብዙ ጊዜ ጓደኛ ብቻ ሳይሆን እኛም ራሳችን ጋርም ችግር ይኖራል። እና ራሳችን ጥሩ ወዳጅ ጥሩ ጓደኛ መሆን መጀመሪያ ይፈልጋል። ከዛ በመቀጠል ሰው ጓደኛ አስበን አቅደን አይደለም የሚመጣው። በሆነ አጋጣሚ በስራም ሊሆን ይችላል፣ በመንፈሳዊ አገልግሎት ሊሆን ይችላል፣ በትምህርት ቦታ ብቻ ሰዎች ይገጥሙናል ማለት ነው። እና በሚገጥሙን ጊዜ የገጠሙን ሁሉ ጓደኛ የሆኑ ማለት አይደለም። ታዲያ ጓደኛ በምንመርጥበት ጊዜ አንደኛ የእኛ ፍላጎት አለ፣ አዋዋሎችን አለ፣ የተለያዩ የእኛን ማንነት የሚገልጡ ሰዎች አሉ። እና በስራ ምክንያት፣ በትምህርት ምክንያት፣ በተለያየ አጋጣሚ የምናገኛቸው ሰዎች እኛ ካለን ስብዕና አንጻር እኔን ወደ ተሻለ ቦታ ወይም እኛ ወደ ተሻለ ቦታ ሊያደርሱ የሚችል አይነት ነገር፣ ወደ ጥሩ የሚመሩኝ አይነት ማንነት የሚኖራቸው ከሆነ ጥሩ ወዳጅ እናደርጋቸዋለን። ያን ሰው ቢቀርብ ይጠቅመኛል፣ እጠቅመዋለሁ፣ ተያይዘን ማደግ እንችላለን የሚል አይነት ነገር ይሆናል። ስለዚህ በተለያየ ምክንያት ሰዎች እንቀርባለን። የቀረበውን ሁሉ ጓደኛ ማድረግ አንችልም፣ ግን የተለያዩ ባልደረባ ማድረግ እንችላለን። የ classmate ማድረግ ይቻላል። የስራ ባልደረባ ማድረግ ይቻላል። በተለያየ ነገር መገናኘት ይችላል። ጓደኛ ሲባል ግን ራሳችንን በሌላ ሰው ማወቅ እንደማለት ነው። ወይም ለምሳሌ የራስን ፎቶ የራስን በፎቶ እንደማየት ማለት ነው። ብዙ ጊዜ እስከዚህ ድረስ ሊቀርብ ይችላል። አሁን ሰለሞንን ብትጠይቁት ወይም ደሱን ብትጠይቁት ስለ እኔ ብዙ ነገር ሊናገር ይችላል። እስከዚህ ድረስ ልመሳሰል የሚችል አይነት ነው ጓደኛ። ለወንድም፣ ለእህት፣ ለቅርብ ሰው፣ ለዘመዶቻችን ማንናገረውን ሁላ ለዛ ለወዳጆቻችን እንነግራለን ማለት። ስለዚህ ጓደኛ በዚህ ልክ ኃይለኛ ከሆነ፣ በዚህ ልክ ወዳጅነቱ የሚጠብቅ ከሆነ፣ በዚህ ልክ የሚያውቀን የምናውቀው አይነት ከሆነ ታዲያ መጠንቀቅ ያስፈልጋል ማለት ነው። ጥሩ ወዳጅ ጊዜ ሰጥቶ፣ ለምሳሌ ዛሬ ስላየ ነው ወይም ዛሬ ስላስደሰተን ትንሿን ነገር ይዘን ወደ ጓደኝነት መወሰን መቸኮል አያስፈልግም ብዬ አምናለሁ። ግን በጊዜ ሂደት ውስጥ ነው የሰዎች ማንነት የሚገለጠው። ትክክለኛ ያልሆነ ማንነት ለረጅም ጊዜ አይቆይም። ለተወሰነ ጊዜ ሰው ሊተውን ሊያስመስል ይችላል የሌለበት፣ ግን ለረጅም ጊዜ መቆየት አይቻልም እና በሂደት ውስጥ ጥሩ ጓደኞች ይገኛሉ። በተገኙ ጊዜ መጠቀም ነው። በቃ ሂደቱ በራሱ ጥሩ ወዳጅ ያደርጋል እና ሰው ራሱን ካስተካከሉ ጥሩ ወዳጅ ያገኛል ማለት ነው። ይሄ ነው እኔ የሚለው ነገር። ግን ሌላው ደግሞ ሁሉ ጊዜ ሁሉም ሰዎች እንደምንፈልጋቸው ይሆናሉ ማለት አይደለም። በሆነ መጠን እኛ የምንፈልገው ማንነት ባይኖራቸው ደግሞ potential ሊቀየር የሚችል ስብዕና ያላቸው ጥሩ ወዳጅ ሊሆኑ የሚችሉ ሰዎች ይኖራሉ። እነሱን ቀይሮ ወደ እኛ ማንነት ማምጣት ይቻላል። ሁሌ የምንፈልጋቸው የተሰሩትን ሰዎች ጋር ብቻ አይደለም የምንሄደው። ምናልባት ከኛ ማንነት ባህሪ ውጪ የሆኑ ሰዎች በእኛ የምንማርካቸው ጥሩ ነገር ካለ፣ የተሻለ ነገር የሚኖረን ከሆነ፣ አሁን የተሻለ ልንለው የምንችለው ከእግዚአብሔር ጋር ያለን ቅርበት ነው። አንድ ሰው ጥሩ ነው ሊባል የሚችለው ትልቁ ከእግዚአብሔር ጋር ያለው ቅርበቱ ጥሩ ከሆነ ሌላው ነገር ይሰራል። እግዚአብሔር ያለው ሁሉም ስላለው ማለት ነው። እና እንደዚህ አይነት እግዚአብሔር በውስጣችን የሚኖር ከሆነ ማንኛውም አይነት ሰው ወደኛ ቢመጣ ሊማርከን ሳይሆን ልንማርከው እንችላለን ማለት ነው። ልንቀይር ይችላል። እኛ ምንድነው ተቀባይ አይነት ሰው፣ ለምሳሌ ቀርበን ያን ሰውዬን ተረድተነው፣ አድምጠነው፣ ሰምተነው፣ ካለበት ሁኔታ አወጥተነው የልብ ወዳጅ ማድረግ ይቻላል። እና ራሳችን ላይ ጥሩ ነገር ካለ መጥፎዎችንም መልካም ወዳጅ ልናደርግ እንችላለን፣ ጥሩዎችንም ማግኘት እንችላለን ብዬ አስባለሁ።
እሺ፣ እናመሰግናለን። እንግዲህ ለዛሬ የነበረን ጨርሰናል።
ነገር ግን ያው እስካሁን ድረስ በነበራቸው ጊዜ እስካሁን እስከዚህ ቀን ትልቅ ነገር አድርገውልኛል ወይም ደግሞ ማመስገን አለብኝ የምትላቸው ካሉ በዚህ እድሉ ይህም ሚዲያ እስከሆነ ድረስ ማንም በሌላም ሊደርሳቸው ይችላል። ማመስገን የምትፈልገውን እንድታመሰግን እድል ውስጥ።
እግዚአብሔር ይስጥልን እድል ስለሰጠኝ። ከሁሉ አስቀድሜ ማመስገን የሚፈልገው አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጣሪዬን ነው። አንደኛ እሱ ሰው አድርጎ ስለፈጠረኝ፣ የኔ መፈጠር ለእሱ ምንም ዋጋ ሳይኖርለት የሚጨምርለት ሳይኖር እኔን እንደ ትልቅ ነገር አድርጎ ፍጥረቱን እንዳደንቅለት፣ ስራውን እንዳይለት፣ እዚች ምድር ላይ ኖሬ እንዳልፍ ለታላቅ ዓላማ ስለፈጠረኝ አምላኬን እግዚአብሔርን ካደረገልኝ ነገር በላይ ሰው አድርጎ ስለፈጠረኝ አመሰግናለሁ። ደግሞ በተጨማሪም ደግሞ ተዘርዝሬም ቆጥሬም እኔ ማቆም አላቆም ብዙ ነገሮችን ፈጣሪ ስላደረገልኝ እሱ ነው። ከዛ በመቀጠል ደግሞ እመቤታችን ቅድስት ድንግል ማርያም፣ ምክንያቱም ቤተክርስቲያን ስላደግኩኝ ከእግዚአብሔር ቀጥሎ እመቤታችንንም ከዛም ደግሞ መላእክቱ ቅዱሳኖቹ ሁሉ በእኔ ሕይወት ውስጥ እኔ ያለኝ ነገር ሁሉ ከእነሱ የመጣ ነው። እነሱ ሁላ የእነሱ አስተዋጽኦ ስለሆነ በእያንዳንዱ ነገሬ የእግዚአብሔርም ከእግዚአብሔር በታች ደግሞ እግዚአብሔር የሰጡን ከእግዚአብሔር ጋር የሚያገናኙን ቅዱሳኖችም አሉና ለእነሱ ሁሉ ምስጋና ይግባ። በመቀጠል ደግሞ ጠቅልዬ ቤተክርስቲያን ብዙ ነው ማለት ከተሰጠኝ የማመሰግነው ብዙ ነው። ቤተክርስቲያን ነች ለብዙ ነገር ምክንያት የሆነች፣ ዛሬ እዚህ ሁኜ አሁን እንደዚህ እንድንናወራ ምክንያት የሆነች ቤተክርስቲያን ነች። ቤተክርስቲያን ባትኖር ምንድነው መሆነው ብዬ አስባለሁ። ምክንያቱም ከቤተክርስቲያን ሕይወት በፊትም ሌላ ሕይወት ስለነበር አውቀዋለሁ፣ የዓለማዊ ሕይወቱም አውቀዋለሁ እና በሌላ ጊዜ እናወራለን እና ቤተክርስቲያን በመምጣቴ ብዙ አትርፌያለሁ እና ቤተክርስቲያን ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ እናት አባቶች፣ ወንድም እህቶች፣ ከዛ ደግሞ በተለያዩ በአገልግሎት ያገኘኋቸው ቆጥሬ ማልጨረሳቸው ወዳጅ ወንድሞቼ በተለያየ ጊዜ አላገናኝ ብሎ ነገር ግን ጥሩ ፍቅር የሰጡኝ፣ ጥሩ ምክር የሰጡኝ፣ በተለያየ ነገር ያገዙኝ በተለያዩ ቦታ ያሉ ወንድሞቼ፣ ከዛም በተጨማሪ ከግቢ ጉባኤ ያወቅኳችሁ ወንድሜ ዲያቆን ሰለሞን፣ ከዛም በመቀጠል ወንድሜ ደስ፣ ሌሎች ብዙ ወንድም እህቶች አሉ። በተለይ አዲስ አበባ ለመምጣት ምክንያት የሆነ ያገዘኝ ወንድሜ ታምራት ዘውዱ የሚባል ታውቁታላችሁ። እኔ ማውቃቸው ያልጠራኋቸው የጠሯቸው ብዙ ሰዎች አሉና ለሁሉም እግዚአብሔር አምላክ ዋጋቸው ይክፈልላቸው።
አሜን። እናመሰግናለን። እሺ ወደ ወንድሜ ደስዬ ልምጣ። ያው አንተ የምታመሰግናቸው ካሉ እድል እንስጥህ እስኪ።
እሺ፣ መጀመሪያ ያው የሁሉ ባለቤት የሆነ አምላካችን እግዚአብሔር እሱን ማመስገን እፈልጋለሁ። ከዛ ቀጥሎ ደግሞ እናታችን ቅድስት ድንግል ማርያምን፣ ከዛ በመቀጠል ደግሞ ቤተክርስቲያንና ግቢ ጉባኤ። ምክንያቱም ያው ቅድም እንዳወራው የኔ ህይወት ያው ግቢ ጉባኤ ስለሆነ ማለት ከነበሩበት ከጨለማ ህይወት ወደ ብርሃን የመጣሁበት እስከሆነ በተለይ ግቢ ጉባኤ በነበረ ያው እግዚአብሔር አምላክ ሁሉ ነገር ቢያመቻቸውም ግን ደግሞ ግቢ ጉባኤ በነበረ ቆይታ በጓደኞቼ በሁሉም ብቻ እግዚአብሔር አምላክ ሁሉ ነገር ፈቅዶልኝ ስለ ሃይማኖቴ በደንብ አውቄ እንድወጣ ስላደረገኝ ግቢ ጉባኤን በደንብ አድርጌ አመሰግናለሁ ማለት ነው። እና ከዛ በመቀጠል ደግሞ ጓደኞቼን አመሰግናለሁ። ማለት እኔ እዚህ ቦታ እንድደርስ ያደረጉኝ ብዙ ሰዓት ጓደኞቼ ናቸው ማለት እችላለሁ። በተለይ በተለይ especially ታች ጀምሮ ያመጣኝ ፍስሐ አሰፋ በኢኮኖሚ፣ በሀሳብም፣ እንደ ወንድምም፣ እንደ ጓደኛም፣ እንደ አባትም እንደ እናትም ሆኖ እዚህ ስላደረሰኝ ማለት ነው። ከዛ በመቀጠል ደግሞ እዛ አሁንም ገና ሶስተኛ ክፍል እያለሁኝ ብዙ ነገር የሰሩልኝ ነበሩ። መኮንን አሰፋ ይባላል፣ ዋሲሁን ተስፋዬ እና ሰመራ አለሙ ይባላሉ። እነሱ በደንብ በሁሉ ነገር በኢኮኖሚም ወደ ዩኒቨርሲቲ እንድገባ ያደረጉኝ እነሱ ናቸው። እያገዙ እነሱን በደንብ አድርጌ እንደ በእግዚአብሔር ስም ማመስገን እፈልጋለሁ። ከዛ በመቀጠል ግን በዋናነት ግን የግቢ ጉባኤዎች ማለት በተለይ በቃ የምናውቃቸው ማለት ነው፣ እነ ዲያቆን ዘኪ፣ እነ ዲያቆን ሰለሞን፣ እነ ሰለሞን ሳራ፣ እነ ፍስሐ አሰፋ፣ እነ ተመስገን አንበርብር በደንብ የምንቀራረባቸው ስለሆነ ማለት እዛ ግቢ ጉባኤ እያለን ያው አብረን ስራ ስንሰራ አብረን ነው፣ ስናነብ አብረን፣ ስናነብ አብረን ስለነበረ እነሱን በደንብ ማመስገን እፈልጋለሁ። Specially ግን ዘኪ ሰደውን በደንብ ማመስገን እፈልጋለሁ። ማለት እንደው የለበለውን ተወውና በአጠቃላይ በምክር ደረጃ ማለት ነው ህይወቴ እንዲቀየር፣ መጽሐፍ እንዳነብ፣ ይሄ ለምሳሌ ስለ ትዳር ወደፊት ምን ማድረግ እንዳለብኝ፣ ራሴ እንዴት manage ማድረግ እንዳለብኝ እየመከረ እንደ ወንድምም እንደ አባት እናትም ሆኖ እስካሁን ድረስ እስካሁን እስካለሁበት ድረስ አሁንም እንኳን የምኖረው በሱ ቤት ነው። ያለምንም ወጪ ያለምንም ምንም በአጠቃላይ እያኖረኝ ያለ እሱ ነው። ከዛ እህቶቼ ደግሞ እነ ትዝት፣ እነ ሀና ሸታ። እውነት ለመናገር እንዲሁ አሁን ሀና ባለፈው ለምሳሌ 2000 ብር ሰጠች ማለት ነው። ትራንስፖርት ታውቀዋለህ፣ የስራ ሁኔታ ዘኪ ነው የሚያውቀው በደንብ መቼም ስራ ሳይደረገው እሱን በደንብ እያደረገች ወር ከምን ምናምን ይዘን ትራንስፖርት ይችላል እነዚህ እስከ ማለት ድረስ እነሱን በደንብ አድርጌ ማመስገን እፈልጋለሁ። ከዛ ደግሞ ለዚህ ሁሉ ያበቃች ደግሞ እናቴ አለች። እሷን ማመስገን እፈልጋለሁ። ማለት እሷ ባዶ እግሯ እየሄደች እኔ ደግሞ እንድማር ብዙ ነገሮችን እየሰራ ያደረገችኝ ለእናቴም ክብር ምስጋና ማቅረብ እፈልጋለሁ። አመሰግናለሁ።
ብዙ ጊዜ ትላቸዋለህ።
አንዳንድ ጊዜ እውነት ነው ማለት ተጨማሪ ደግሞ አባታችን መርጌታ ሐዋስ እውነት ለመናገር እኔ እንጃ ስንሄድ እንደ ልጅ ማለት ነው። ያው እኛ እንደ ልጅ ሆነ እሳቸው ደግሞ እንደ አባት አድርገን ቤታቸውን ምድር አርፈን የምንፈልገውን ጠይቀን በትምህርትም ቢሆን በአጠቃላይ ባለው ነገር በደንብ እስካሁን ድረስ ስራ አስፈልግም እንኳን ብር እየላኩ ማለት ነው እስከዚህ ድረስ እያደረሱኝ አባትም ስላሉኝ ለእሳቸውም ክብርና ምስጋና እንዲኖራቸው እፈልጋለሁ ማለት ነው።
እሺ ወንድማችን እናመሰግናለን። ለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናንተም አክብራችሁ እሺ ብላችሁ ያው ድንገት መጥቼ ነው ይሄን ሁላ እንትን ያልነው እና ደስ የሚል ጊዜ ነበረን። በጣም አመሰግናለሁ። ሁላችሁም አንድ ወንድማችን ካሜራማኑ ይበቃል አደሞ የወንድማችን የዘኪዮስ አደሞ በዛሬ ዕለት ያው መጥቼ ነው የነበርኩ ልቀርጽ ያሰብኩት፣ ግን እሱ ካሜራማን ሆኖ ከተቀበልን እግር ውሃ ከማፍሰስ ያው መቶ የተቀበለ እሱ ነው እና እስካሁን ድረስ ስታግዘን የነበርከው ካሜራማናችን ይበቃል ደግሞ በጣም እናመሰግናለን። ሌላ ደግሞ ያው እናንተ ሁላችሁም አመሰግናለሁ። ይህን ቪዲዮ የምትከታተሉም እህት ወንድሞቼ እኔን ለማበረታታት subscribe፣ share በማድረግ በማየት የምታግዙኝ እህት ወንድሞቼ በጣም አመሰግናለሁ። እንግዲህ የሰሎሞን ሚዲያ አዲስ ፕሮግራም ጀምሯል። ይህ ፕሮግራምም ከግቢ ጉባኤ ሁልጊዜ ከግቢ ጉባኤ ለግቢ ጉባኤ የሚል ፕሮግራም ነው። ይሄ በዛሬው ዕለት የተጀመረ ቢሆንም ቀጣይነት ያለው ነው። ሌሎች እህት ወንድሞቻችንም በዚህ መጋበዝ አለባቸው የምትሏቸውን comment ላይ የጻፋችሁ ወይም ደግሞ በስልካችን እዛ description ላይ አስቀምጫለሁ። እዛ ገብታችሁ ስልክ መጋበዝ አለባቸው እነዚህ ተሞክሮ ማካፈል የሚችሉ አሉ የምትሏቸው ካሉ እህት ወንድሞች እንድትልኩልኝ በዚህ አሳስባለሁ። ስለዚህ ይህ ሚዲያን share በማድረግ እንድተባበሩን በዚህ አመሰግናለሁ። እናመሰግናለን። እሺ ወንድማችን እንግዲህ ያው በብዙ ነገር ተባብለናል እና እስኪ ግቢ ባለማሳለፍ ያው ዩኒቨርሲቲ ቆይተህ ግን በግቢ ጉባኤ ባለማሳለፍ ምን ይቆጭሃል? ምን ነው የሚቆጭ? ዩኒቨርሲቲ ሆነህ ያው ተመርቀህ ከወጣህ በኋላ የሚቆጭ ነገር ምንድን ነው? ሁለተኛ ደግሞ አሁን ላይ ወንድሞቻችን ኦርቶዶክሳውያን የሆኑት በግቢ ውስጥ አሉና በዩኒቨርሲቲ ላይ እየተማሩ የሚገኙ እህት ወንድሞቻችን አሉና ለእነሱ ምን ትመክራቸዋለህ?
Thank you። ያው ግልጽ ነው። ግቢ ጉባኤ ባለመሳተፌ ብዙ ቁጭት ነው ያለው እና ቅድም እያወራ እንደነበረው ግቢ ውስጥ ለአንደኛው ገዳም ለአንደኛው ገደል የሚባል ነገር አለ እና actually ገደልም አልሆነብኝም፣ ግን ገዳምም አልሆነብኝም። ግቢ ጉባኤ ባለመሄዴ በጣም ብዙ ነገሮች ያው ጉድለቶች ይኖራሉ። ማታ ማታ እሄድ ነበር፣ ግን ያው ግቢ ጉባኤ ውስጥ ሆነ ማገልገል እና ማታ ማታ እየተሳለመ መመለስ ይለያያል እና አገልግሎት ደግሞ እንደሚታወቅ በጣም ደስ የሚል ነገር ነው እና ያ ነገር በጣም ያው ወደኋላ አትመልስም ጊዜን እና ትልቅ ቁጭት ነው። እና እዛ ላሉት ግቢ ላሉት ዩኒቨርሲቲ ላይ ያሉት ልጆች ማስተላለፍ የምፈልገው ሂዱ እና አገልግሉ፣ ብዙ ታተርፉበታላችሁ። በኋላ እንደኔ እንዳትቆጩ ማለት እፈልጋለሁ። አመሰግናለሁ።
እሺ ወንድማችን በጣም እናመሰግናለን። ፈቃደኛ ሆነህ ያው ድንገት ነው ለእኛም ያው ድምቀት ሆነናል። ስለታወቅንም በጣም ደስ ብሎኛል። ዘኪም ጥሩ ጓደኛ እንዳለው ያው ዛሬ አይቻለሁ። ያው ግቢ ባትሳተፍም ምንድን ነው አንዳንዴ የሚያጠግብ እንጀራ ከምጣድ።